ንቁ ሚዲያ ቤተክርስቲያናችን በማስተዋወቅ የበኩሉን ድርሻ አበርክቷል። የአምስተኛ ዓመት በዓል ግንቦት 27 ያከብራል። ወዳጆች፣ የንቁ ሚዲያ ቤተሰቦች የሆናችሁ ሁላችሁም ይህንን በዓል አብረን በጋራ እንድናከብር በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
በአሁኑ መጥቶ ቆሞ አይቻለሁ።
ለተአምረኛዋ የቃጥላ ጽዮን ማርያም ቤተክርስቲያን የህንፃ ምርቃት በዓል ላይ በመላው ዓለም የምትገኙ ኦርቶዶክሳውያን በሀገር ውስጥም በውጭም ያላችሁ ሁላችሁም እንኳን አደረሳችሁ።
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ።
ለቤዛ ዓለሙ እግዚአብሔር ይትባረክ ወይትሐኮስ ስሙ።
ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የንቁ ሚዲያ ተከታይ ቤተሰቦቻችን፣ አሁን የምንገኘው ብዙ ፈውስና ተአምራት በሚደረግባት፣ የብዙዎች ሰዎች የጨለማ ሕይወት ወደ በራበት፣ የብዙዎች ታሪክ ወደ ተቀየረበት፣ ብዙዎች ድነው በጤና ወደ ቆሙባት የእናታችን የቃጥላ ጽዮን ማርያም ቤተክርስቲያን ላይ እንገኛለን። እናታችን ቃጥላ ጽዮን ማርያም ቤተክርስቲያኗ አዲሱ ህንፃ ቤተ መቅደስ በግንባታ ላይ እንደነበር የሚታወስ ነው። አሁን ደግሞ የእግዚአብሔር ፈቃድና የእመቤታችን አማላጅነት ፈቃድ ሆኖ ጊዜው ደርሶ ህንፃ ቤተ ክርስቲያኑ ግንቦት 21 ይመረቃል። ያንን አስመልክቶ በውስጥ ተገኝተን የቤተ ክርስቲያን አስተዳደር አካላትንና ምእመናንን ስላለው ሁኔታ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። መልካም ጊዜ።
በድጋሚ እንደምን ቆያችሁ። በቃሉ የመከረን በደጁ ያቆየን አምላካችን ስሙ በድጋሚ የተመሰገነ ይሁን። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን ወደደኝ። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ ዳጆ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ፣ ኃጢአተኛውን። ያልፋል ያላልኩት አልፎልኝ አይቼ፣ በእንባ ታጠብኩኝ ከድቅድቅ ወጥቼ፣ ከእንግዲህ ላንተ ምስክር ሆኛለሁ። ስራህን ለዓለም ሁሌም እነግራለሁ። ስራህን ለዓለም ሁሌም እነግራለሁ። ክንድ ብርቱ ነው ደካማን ለመርዳት፣ ታውቅበታለህ የዛለን ማበርታት። ዓይኔን ከሰዎች ማራቄ ጠቅሞኛል፣ ደጅ ወድቄ መኖር ተሽሎኛል። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ። ዳጆ እግዚአብሔር አዳነኝ ኃጢአተኛውን። የሐዘኔን ማቅ አውልቀህ ጣልክልኝ፣ ሞቴን ስጠብቅ ዕድሜ ጨመርክልኝ። ከአልጋዬ ላይ አነሱኝ እጆቼ፣ ተፈውሻለሁ ዛሬ በምሕረት፣ ተፈውሻለሁ ዛሬ በምሕረት። ቃል ጽኑ ነው ዳግም ይጠግናል፣ ጎባጣ አቅንቶ ሽባውን ተርትሯል። ሕይወቴ ባንተ ዛሬ አዲስ ሆናለች፣ በክብር መዝገብ በእጅ ተጽፋለች። አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ፣ እግዚአብሔር አዳነኝ ኃጢአተኛውን።
የሐሰትን ፍርድ ጌታ ቀለበስከው፣ ተጽናንቷል ባንተ ያ የተገፋ ሰው። የግፍን ጽዋ አራቀው ከፊቱ፣ በእጁ ላይ የለም ዛሬ ሰንሰለቱ፣ በእጁ ላይ የለም ዛሬ ሰንሰለቱ። በሃማ መስቀል መርዶክዮስ የለም፣ የናቡቴ ደም በከንቱ አልቀረም። የእውነት ዳኛ ጌታ ስትመጣ የሐሰቱ ሰው ግፈኛው ተቀጣ።
ወንበሩን አሸክመው። ተነስና በድንግል ማርያም ያዝ ወንበርህን፣ ያዝ ወንበርህን፣ አሸክማት፣ አሸክማት ነው በራሷ። አዎ ክፈቱልኝ፣ እሱን ክፈቱልኝ። በሉጣ ተነስ፣ ክፈቱላት እባካችሁ። መንገዱ በሉጣ በተጓ አስከፍትልናል። በልና ውጣ፣ ቀጥለው
እስቴ በማርያም ይባላል። ታምሜ ሆስፒታል ገብቼ ነበረ። በጣም ተሰቃይቼ ነበረ። አሁን ግን መጥቼ እዚህ ጸበል ተጸበልኩኝ። እመቤታችን ለውጥ አሳይታኛለች። እንዲያውም ድኛለሁ፣ ተፈውሻለሁ። ስለዚህ ለክብሯ መገለጫ 1000 ብርና አንድ ባኳ ሻማ አስገብቻለሁ። እልል ብላችሁ አመስግኑልኝ ይላሉ። እልል ብላችሁ አመስግኑልኝ።
ቀጥ ብለው ቁም፣ በቀጥ ብለው ቁም። ያዙት፣ ገደፍ አድርጓት ማለት አዎ። ና ወደ እኔ በድንግል ማርያም ስም ቀጥ ብለህ ተጓዝ።
ወለተ ሊባኖስ የምትባል እህታችን 50 ብር አስገብታለች።
ና በል።
እግዚአብሔርን አመስግኑልኝ።
ወደዚህ አምጣት፣ ወደ እኔ አምጣት። አዎ በል ተጓዝ። ወንበሩን አድርግላት። ወንበሩን ያዘው፣ ይሄ አሸክመው፣ ወንበሩ ተጓዝ። አዎ ይዘህ አውጣ እስከ መጨረሻ ያዛት።
ሂሩት እባላለሁ። ሀገራችንን ሰላም ያድርግልን ብላችሁ ጸልዩ። ስለዚህ ለእመቤታችን 200 ብር አስገብቻለሁ ይላሉ።
ያዝና አውጣት። አዎ እሱ ነው። በል ተጓዝ። ፍታ፣ በድንግል ማርያም ስም ብያለሁ። ፍታ። አንተ ስለምን አባህ አትፈታ? በሌላው ጊዮርጊስ ይዣለሁ። አስነሳት፣ ፍታ፣ ፍታ ብያለሁ። በሌላው ጊዮርጊስ ይዣለሁ። ተነስ በል፣ ተነስ በል፣ ተነስ። በድንግል ማርያም ስም ይዣለሁ። ና ወደ እኔ ቀጥ ብለህ፣ ና ወደ እኔ ቀጥ ብለህ። አዎ ፍታ፣ ፍታ። ወደ አምጣ፣ ወደ አምጣ። ፍታ። ውጣ፣ ወደዚህ ቀጥ ብለህ ውጣ። አዎ ተሸከም፣ ወንበሩን አሸክመው። ያዟት እሷን ነው።
ከቢሮ የተላከ መልእክት ነው። እኛንም አባት አስገባቸው በደንብ ቀረጻ ዘና ሁለቱንም አድርጋቸው።
እሷንም አስነሳልኝ መጀመሪያ አውቶጣልኝ እንደሱ በይ በይ፣ አዎ ነይ በይ፣ ና በል ወደ እኔ። ወንበሩን አምጣልኝ፣ ወንበሩን አምጣ፣ የሰዎችን ወንበር አምጣ፣ አምጣልኝ ወንበሩን፣ አምጣልኝ ወንበሩን፣ ያዝ፣ አምጣ ወንበሩን፣ አምጣ ወንበሩን ተሸክመው ውጣ። ኧረ አባዬ ወደኋላ ቆይ።
ስሜ ፀሐይ ኦሉማ እባላለሁ። የክርስትና ስሜ ጽጌ ማርያም። እዚህ ከመጣ አንድ 2 ሳምንት ሆኖኛል። በዚህ 2 ሳምንት ውስጥ በጣም ድንቅ የሆነ ተአምር ነው እያየ ያለሁት። ብዙ ሰዎች ሲፈወሱ በጸበል ያለው በእምነቱም እና የምህረት የድህነት ቦታ እንደሆነና እስካሁንም እንዴት አለማወቃችን አለመስማታችን በጣም እንትን የሚል ነገር ነው። ብዙ ሰዎች እየተፈቱ ነው ያሉት፣ እየተፈወሱ ሽባ ሆኖ መጥቶ በአይኔ በጸበል ሲፈወስ ሲቆሙ አይቻለሁ። ከዚህ በላይ እንግዲህ ምስክርነት የለም። ዓለም እንደው ቢመሰክር የእመቤቴን ስራ ድንቅ ነው። እውነት ከምንም በላይ ድንቅ ነው። በዚህ ዘመን እዚህ ቦታ ላይ እንደዚህ አይነት ምህረት እንዲህ አይነት ድንቅ ተአምር ማየት ራሱ በጣም ይደንቃል። እኔም ደግሞ ለውጥ አይቼበታለሁ፣ እግዚአብሔር ይመስገን። በሳምንት ጊዜ ውስጥ አሁን 2 ሳምንቴ ነው። በዚህ ሳምንት ውስጥ ፈውስ ለውጥ አይቼበታለሁ። ብዙ ነገሮች አሉ። ከዛ ነገሮች እግዚአብሔር ይመስገን።
እና ደስ ይላል። በጣም ደስ የሚል ነገር ነው። ያው ቤተ ክርስቲያኗም አሁን ደግሞ እያለቀ ነው እና ወደ ቤተ መቅደሷ ወደ ዋናው ቦታ ሊገባ ነው። በጣም ደስ ብሎኛል። በእኔ በኩል ደስ ብሎኛል። እግዚአብሔር ይመስገን።
ማርያም እባላለሁ። ታምሜ ሆስፒታል ገብቼ ነበረ።
ስንት ዓመት ነበር እሺ ባይ ነበረች ሲጠይቃት ስንት ዓመት ነበር በላት። 2 ዓመት ሽባ የነበረች ድና እየወጣች ነው። እግዚአብሔርን አመስግኑ። ደንጋይ ያበጉ አዎ እመብርሃን ትፍታ፣ የአንድ እናት ትፍታ።
ስሜ የኔ ወርቅ ተስፋ ይባላል። ቃጽላ ጽዮን ማርያም መምጣት የጀመርኩ ጥቅምት ወር ጀምሬ ነው እና እዚህ ከመጣሁ ጀምሮ በጣም ብዙ ሰው ከበሽታው ሲፈውስ አይቻለሁ። አይነ ስውር ሲበራ አይቻለሁ። በአይኔ ማለት ነው ያየሁት ነገር። ብዙ ሰዎች ክራንቻቸውን ጥለው በእጃቸው በእግራቸው ሲሄዱ አይቻለሁ። ብቻ በጣም ብዙ ነገር እዚህ ጋር እየተሰራ ነው። በጣም ደስ ይላል። እኛም ብዙ ፈውስ አግኝተንበታል፣ በረከት አግኝተንበታል። ደስ የሚል ቦታ ነው። በጣም ብዙ ሕዝብ ነው እዚህ ቦታ ላይ ያለ። ጥሩ የድነት ቦታ ነው። ስለ ቤተ ክርስቲያኗ በፊት የምትኖር የነበረ ታቦቷ ቆርቆሮ በቆርቆሮ ቤት ውስጥ ነበረ። በጣም በሚያሳዝን ሁኔታ ማለት ነው። እና በሰዎች በክርስቲያኖች ርብርብ ነው ቤተ ክርስቲያኑ የተሰራ። በጣም ቆንጆ ሆኖ ነው የተሰራ። በሚቀጥለው ሳምንት እሁድ ታቦተ ሕጓ ወደ ቤቱ ይገባል። በጣም ደስ ይላል። በጣም ደስ ብሎናል። አንደኛ በጣም በፍጥነት ነው የተሰራ፣ ቆንጆ ሁኔታ ነው የተሰራ። በጣም ደስ የሚል ነገር ነው። ያው ሁላችንም እሁድ መጥተን በድምቀት ታቦቷን ወደ ቤቷ እናስገባለን። በጣም ደስ እያለን ማለት ነው። እና በጣም ደስተኞች ነን በምናየው ነገር ሁሉ። በዚህ ላይ በፍጥነት ነው የተሰራ፣ ቆንጆ ሆኖ ነው የተሰራ እና ደስ ብሎኛል በጣም።
ያውጣል አሸክመው ወንበሩን። አዎ በል አውጣት መውጣ
በቅድሚያ ለመላው ኢትዮጵያውያን ኦርቶዶክሳውያን በዓለም ውስጥ ላሉት ሁሉ እንኳን ለዚህ ለታላቅ የቤተ ክርስቲያን ምርቃት ለሚጓጉላት ለሚሰስቷት የታቦተ ጽዮን የቃጥላ ደብረ ጽዮን ቅድስት ማርያም ቤተክርስቲያን የህንፃ ምርቃት እንኳን በሰላም አደረሳችሁ ማለት እወዳለሁኝ። ከዚህ ጋር አያይዤ እንደሚታወቀው የቤተክርስቲያን ምርቃት ለሁሉም ኦርቶዶክሳውያን ክርስቲያኖች ሰፊ ዝግጅት የሚፈልግ ነው። በተለይ የአጥቢያው ምእመናን፣ የደብሩ ማህበረ ካህናት፣ የአስተዳደር ጽሕፈት ቤት ሰፊ ርብርብ እየተደረገበት ነው። እግዚአብሔር በረዳን መጠን ስራውን በአጭር ጊዜ ነው የተከናወነው። የምረቃት ፕሮግራሙም እንደዚሁ የአካባቢውን ሰዎች ኮሚቴ በማዋቀር የመጽሔት ዝግጅት ኮሚቴ፣ እንዲሁም ደግሞ የጸበል ጸዲቅ ዝግጅት ኮሚቴ፣ የሽልማት ወይም የምስክር ወረቀት ኮሚቴ በሚል በሶስት ከፍለን ኮሚቴዎች አዘጋጅተናል። እነዚህ ሰዎች ሰፊ ዝግጅት እያደረጉ ነው። እየተመካከርን እየተናበብን ጥሩ እንቅስቃሴ ላይ ያለ ነው።
እንግዲህ ስራዎቻችንን ወደ ማጠናቀቅና ወደ መሰብሰብ ደርሰናል። ከዚህ ጋር ተያይዞ የቀሩ የህንፃ ቤተክርስቲያን ስራ፣ ግቢን የማስዋብ ስራ፣ በተወሰነ ደረጃ የሚቀርቡ የአጥር ስራዎች፣ የመጠለያ ስራዎች ስላሉ እነዚያን ወደፊት የምንሰራው ሆኖ ሳለ አሁን ግን ለጊዜው በዓሉን ስናከብር እንዲመች ለማድረግ ግቢውን ለማስተካከል ለማስፋት ሙከራ እየተደረገ ነው። 24 ሰዓት እየሰራን ነው። እግዚአብሔርም አብሮን እየሰራ ስለሆነ ስራዎቹ ተጠናቀዋል ማለት በሚቻልበት ሁኔታ ላይ ደርሰዋል። በእኛ በኩል።
ስሜ ተስፋዬ ጸጋ ይባላል። የመጣሁት አንድ ወር አካባቢ ይሆነኛል እና ለእህቴ ታማብኝ ከአሜሪካን ሀገር መጥታ ነው እዚህ ወደዚህ ጸበል የመጣችው። በጓደኛዋ ነው ይዛት የመጣችው መጀመሪያ እና ስልክ ደውላ ጠራችኝ እና መጣሁ እና ስትመጣ እዚህ already እሷ ፈውስን አግኝታ ነው የደረስኩት እና ከዛ በኋላ ይኸው እዚሁ እየተመላለስን ነው፣ እየተጠመቀች ነው። እዚህ ቤት ተከራይታ እየተጠመቀች ነው። እኔም እየተመላለስኩ እየጠየኳት ነው ያለሁት። በዚህ በአጭር ጊዜ ይሄ ቤተ ክርስቲያን ተሰርቶ እዚህ መድረሱ በጣም ነው ደስ ያለኝ እና ከዚህ ቤተ ክርስቲያን ተነስቶ ወደዚህ መግባቷ በጣም ነው የሚያስደስተው። ይሄ ሲያንስ ነው፣ ከዚህ የበለጠ ቢሰራም ደስ ይላል እና በጣም ፈውስ ያለበት ቦታ ነው። እግዚአብሔር ሁሉን ነገር ያስተካክልልን እና የኔንም እህት ፈውሷት መጨረሻዋን ታበጅ እግዚአብሔርን እለምናለሁ። የበለጠ ትልቅ ቦታ ይሆናል ብዬ ነው የምገምተው እና ብዙ ሰዎች ናቸው የሚፈወሱት ያሉትና ወደፊት ብዙ ሰው ይመጣል ብዬ አስባለሁ።
ፍታ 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 ና ወደ አባቴና ፍታ ውረድ። በድንግል ማርያም ስም እያለሁ ፍታ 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 ፍታ።
ያላዩ ይምጡ። እውነት ብዙ ያላዩ አሉ። እነሱ አይተው እንዲመጡ እንዲመሰክሩ። አሁን ከውጭ ከአሜሪካ ከአረብ ሀገራት እየተመጣ እየተመሰከረ ነው ያለው። በእውነት የተደረገላቸው አልፎ ተርፎ አይደለም ከዛ መጥተው ይቅርና ጸበል ከዚህ ቃጽላ ማርያም ጸበል ጀርመን ነው አገር ተልኮላት ሄዳ በጸበሏ ልጅ እንዳገኘች ሰምተናል። እዚህ ቦታ ላይ ለምስክርነት ቤተሰብ ምስክር ሰጥቷል እና በጣም ድንቅ የሆነ ነገር ነው። ከዚህ በላይ ምስክርነት የለም። እንዴት አድርጌ ስለመቤቴ መግለጽ ያቅተኛል እጅግ በጣም። እና ዓለም እዚህ ቦታ ላይ መጥቶ በእውነት አይደለም ኢትዮጵያውያን ይቅርና አህዛብ ደግሞ ድንቅ ነገሩ ምንድን ነው? አህዛቦች አምነው መጥተው እዚህ ቦታ ላይ ሲፈቱ ሲፈወሱ ማየት ራሱ በጣም እጅግ የሆነ በቃ ድንቅ ነገር ነው። እውነት እኔ ታምረ ማርያም ላይ የዛሬ ስንት ዓመት የተጻፈ ታምረ ማርያም ላይ ነበረ ተፈተዋል ተብሎ እንደዚህ ምስክርነት ስለነሱ ሲነገር ምሰማው የነበረው። አሁን ግን በአይናችን ከኛ የበለጠ እንደውም እየተፈቱ ያሉት እየተፈወሱ ያሉት እነሱ ናቸውና በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን።
ያው እዚህ ቦታ ላይ የግድ ታመ መምጣት አይጠበቅብህም። በረከት ለማግኘትም ትመጣለህ። ደስ የሚል ቦታ ነው። በጣም ብዙ ሰው የሚድንበት ቦታ ነው። ሁላችሁም ዓለም ላይ ሆናችሁ የተጨነቃችሁ ሁሉ ወደ እመቤቴ ደጅ ብትመጡ ምሕረትን፣ ድነትን፣ በረከትን ታገኛላችሁና ሁሉም ወደ ቤቷ እንድትመጡ በእመቤታችን ስም ጠይቃችኋለሁ። እኛ ያየነውን በረከት እኛ ጋር ያደረ ሁሉ ነገር እናንተ ጋርም እንዲያድር ቶሎ ወደ ቤቷ ሳትዘገዩ ምክንያት ሳታበዙ ሁላችሁም ብትመጡ በጣም ደስ ይለኛል።
ለተአምረኛዋ የቃጥላ ጽዮን ማርያም ቤተክርስቲያን የህንፃ ምርቃት በዓል ላይ በመላው ዓለም የምትገኙ ኦርቶዶክሳውያን በሀገር ውስጥም በውጭም ያላችሁ ሁላችሁም እንኳን አደረሳችሁ ማለት እወዳለሁ። በድጋሚ ኦርቶዶክሳውያን ታቦተ ጽዮን ቃጥላ ጽዮን ማርያም ታሪካችሁን የቀየረችላችሁ፣ ቋጠሮቻችሁን የፈታችላችሁ፣ እንቆቅላሾቻችሁን የፈታችላችሁ፣ ወዳጆቿ የሆናችሁ፣ ሩቅ ሳላችሁ ለቤተ ክርስቲያን አስተዋጽኦ ያደረጋችሁ፣ ገንዘብ የሰጣችሁ፣ ሲሚንቶ የገዛችሁ፣ ብረት የገዛችሁ፣ ብሎኬት የገዛችሁ፣ ልዩ ልዩ በግልጽም በስውርም ስጦታ ሰጥታችሁ እቺ ቤተ ክርስቲያን እውን እንድትሆን ለዚህ እንድትደርስ ያደረጋችሁ መላው ኦርቶዶክሳውያን እንኳን ደስ አላችሁ እያልኩኝ፣ በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን እንዲሁም በመላው ኢትዮጵያና በአዲስ አበባ የምትገኙ ምእመናን ኦርቶዶክሳውያን ግንቦት 20ና 21 ውለታ ያለባችሁ የምትወዷት የምትናፍቋት ታቦተ ጽዮን ቃጥላ ጽዮን ማርያም ወደ አዲሱ ቤተ መቅደስ የምትገባበት ዕለት ስለሆነ ወዳጆቿ ሁላችሁም እመቤታችን ቅድስት ድንግል ማርያም ጠርታችኋለች። መላ ኦርቶዶክሳውያን በዚህ ዕለት እንድትገኙ በእናታችን በቅድስት ድንግል ማርያም ስም ጥሪያችንን እናስተላልፋለን። ወንድ ሴት አይለይም። ሊቃውንተ ቤተ ክርስቲያኑንም ጨምሮ የዚህ በዓል ታዳሚ እንድትሆኑ በቤተ ክርስቲያናችን ስም እናሳስባለን። በተለይ የንቁ ሚዲያ ቤተሰቦች ሰፊ አስተዋጽኦ አድርጋችኋል። በዚህ በንቁ ሚዲያ በኩል አስተዋጽኦ ያደረጋችሁ ሁላችሁም በዚህ በዓል ላይ እንድትገኙ በድጋሚ ከምስጋና ጋር ላደረጋችሁት አስተዋጽኦ ምስጋናን እያቀረብኩ በቤተ ክርስቲያን ስም ንቁ ሚዲያ ቤተ ክርስቲያናችን በማስተዋወቅ የበኩሉን ድርሻ አበርክቷል። ሳናመሰግን አናልፍም። እንግዲህ አምስተኛ ዓመቱን በዓሉን የአምስተኛ ዓመት በዓል ግንቦት 27 ያከብራል። ወዳጆች የንቁ ሚዲያ ቤተሰቦች የሆናችሁ ሁላችሁም ይህንን በዓል አብረን በጋራ እንድናከብር በዚሁ አጋጣሚ ጥሪዬን አስተላልፋለሁ። ደግሞ በበዓሉ ላይ ተገኝታችሁ የደስታችን ተካፋይ እንድትሆኑ በቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን።
ውድ ተመልካቾቻችን፣ በእናታችን በቃጥላ ጽዮን ማርያም ቤተ መቅደስ ተገኝተን ያዘጋጀንላችሁ ዝግጅት ይህንን ይመስል ነበረ። በቆይታችን እንደተከታተላችሁት ብዙ ምእመናን በቤተ መቅደሷ በጸበሉ ተገኝተው የተደረገላቸውን ፈውስና ተአምራት ሲገልጹልን ቆይተዋል። እንደዚሁም አዲሱ ቤተ መቅደስ ሕንፃ ምረቃን አስመልክቶ የተሰማቸውን ስሜትም ሲገልጹልን ቆይተዋል። ሕንፃ ቤተ ክርስቲያኑ እንግዲህ ታቦተ ሕጓ አሁን ካለው መቃኞ አዲስ ወደ ተዘጋጀው ቤተ መቅደስ ወይም ሕንፃ ቤተ ክርስቲያን በአማረ ሁኔታ ተሰርቷል። ወደዛ ከግንቦት 20 ጀምሮ እስከ 21፣ ከዋዜማው ጀምሮ እስከ ዕለተ በዓሉ ድረስ ባለው በታላቅ ድምቀት በእልልታ በዝማሬ ሊቃነ ጳጳሳት፣ መምህራነ ቤተ ክርስቲያንና ሕዝበ ክርስቲያኑ በተገኙበት ወደ መንበረ ክብሩ ይገባል። በዕለቱ እናንተም በቦታው ተገኝታችሁ የበዓሉ በረከት ተሳታፊ እንድትሆኑ በልዑል እግዚአብሔር ስም ጥሪያችን እኛም እናስተላልፋለን። ውድ ተመልካቾቻችን፣ በእናታችን በቃጥላ ጽዮን ቤተ መቅደስ ቤተ ክርስቲያን ተገኝተን ያዘጋጀንላችሁ አጭር ዝግጅት ይህንን ይመስል ነበረ። በቆይታችን እንደተመለከታችሁት ብዙ ሕዝበ ክርስቲያን በእናታችን ግቢ ተገኝተው በጸበሏ ፈውስና ተአምራት እንደተደረገላቸውና አሁንም ብዙ እኛ በዚህ አሁን ባለንበት ይህንን interview ቃለ መጠይቅ በሰራንበት ወቅት እንኳ ብዙ ሕዝበ ክርስቲያን ከደዌያቸው ሲፈወሱ፣ ከአጋንንት እስራት ነጻ ሲወጡ እየተመለከትን ነበር። እንግዲህ ህንፃ ቤተ ክርስቲያኑ ለረዥም ጊዜ ሲሰራ የነበረው ህንፃ ቤተ ክርስቲያን ወይም በአጭር ጊዜ ተጠናቆ አሁን ካለው መቃኞ ግንቦት 20 ዋዜማው አለ። ከዋዜማው ቀጥሎ ግንቦት 21 በታላቅ ክብርና ዝማሬ ሊቃነ ጳጳሳት፣ መምህራነ ቤተ ክርስቲያንና ሕዝበ ክርስቲያን በተገኙበት ወደ መንበረ ክብሩ ታቦተ ሕጓ ይገባል ማለት ነው። በዕለቱ ተገኝታችሁ እናንተም የበዓሉ በረከት ተሳታፊ እንድትሆኑ በእመቤታችን በቅድስት ድንግል ማርያም በቃጥላ ማርያም ስም ጥሪያችን እናስተላልፋለን። መልካም ጊዜ።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like እና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።